የሚለው ስም ከነጻነት ከክብር ልቆ ከመታየት ስለ ሀገር ስለ ሕዝብ ራስን ከመሰዋት ጋር በቀጥታ የተያያዘ ነው። ከጥንት ጀምሮ እስከ ዛሬ አባቶቻችን አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን፣ ማንነታችንና መለያችን ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን በዘመናት ጸንቶ የኖረ የሉዓላዊነት ታሪክ በማንሳት ንግግራቸውን የጀመሩት ዛሬ በተከበረው የሉዓላዊነት ቀን ጅማሬ ላይ ነው። ቀኑ በሀገር መከላከያ ሚኒስቴር ዋና መስሪያ ቤት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የሰራዊቱ ከፍተኛ ጀነራል መኮንኖች እንዲሁም አባላት በተገኙበት በተከበረበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ የሉዓላዊነት መሰረት ከጥንት እስከ ዛሬ ልጆቿ ናቸው ብለዋል። ኢትዮጵያ ነፃነቷን አስከብራ የጸናች ሀገር ብትሆንም ሌሎች እህት ወንድሞቿን በችግራቸው ጊዜ ከመደገፍ ባለፈ ማንንም የማትወር ለሰላም ቅድሚያ የምትሰጥ ሀገር መሆኗንም አስታውቀዋል።
ባለፉት 6 ዓመት ተኩል በአንድም ጎረቤት ላይ አንዲት ጥይት ተኩሰን አናውቅም። ምክንያቱም እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ከማንም ጋር የመጋጨት ፍላጎት፣ ዓላማ፣ ሐሳብ የለንም። ነገር ግን በቅርብም በሩቅም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምፈልገው እኛ ኢትዮጵያውያንን የሰው አንፈልግም። የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን።
ኢትዮጵያ ከራሷ አልፋ ለቀጠናው የሚተርፍ ጠንካራ የመከላከያ ሰራዊት መገንባቷን ያነሱት ጠቅላይ ሚኒስትሩም በውስጣቸው ሰላም የተናጋባቸው ሀገራት ካሉ እንደ ልማዳችን ሰላም ለማስከበር ዝግጁ ነንም ብለዋል። ከሰላም ውጪ ያለ አማራጭ ያሰበ ኃይል ካለ ግን ደጋግሞ ሊያስብ እንደሚገባም አስገንዝበዋል።
ማንም ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን አስሬ ማሰብ ይኖርበታል። ምክንያቱም ኢትዮጵያውያን የምንችለው አንዱና ትልቁ ነገር ራሳችንን መከላከል ነው። በምንችለው ነገር እኛን ከመሞከር በማንችለው ነገር እኛን መሞከር ስለሚሻል ደጋግሞ ማሰብ ይኖርባቸዋል። በእኛ በኩል ምንም አይነት የጦርነት የግጭት ፍላጎት የለንም። ፍላጎታችን ሰላም፣ ፍላጎታችን ብልጽግና፣ ፍላጎታችን ሁለንተናዊ ሉዓላዊነትን ማረጋገጥ ነው።
የሀገር ሉዓላዊነት ከውስጥ ከውጭ በኢኮኖሚ ብሎም በሁለንተናዊ መስክ ሊረጋገጥ የሚገባ ጉዳይ ነው። በመሆኑም ሁሉም ኢትዮጵያዊ በየተሰማራበት መስክ ኃላፊነቱን እንዲወጣ ጠቅላይ ሚኒስትሩ ጥሪ አቅርበዋል።
በመላው ኢትዮጵያ የምናከብረው የሉዓላዊነት ቀን ወታደሩ፣ ፖሊሱ ሀገሩን እየጠበቀ፣ አርሶ አደሩ እያረሰ፣ ተማሪው እየተማረ፣ ተመራማሪው እየተመራመረ በሁሉም የስራ መስክ የኢትዮጵያን ከፍታ ለማረጋገጥ የሚያስችል ተግባራት መፈጸም የተሟላ ሉዓላዊነት ለማረጋገጥ ስለሚያግዝ ሁሉም ኢትዮጵያዊ ከመተኛት ተባብሮ በየስራ መስኩ እንዲተጋና የኢትዮጵያን ብልጽግናና አይነኬነት ዳግም ለልጆቹ እንዲያረጋግጥ በታላቅ ትህትና እየጠየቅኩ መልካም አዲስ ዓመት፣ መልካም በዓል ለሁላችሁ እንዲሆን እመኛለሁ።
እየዘመነች እያደገች የምትሄድ ሀገር እውን በማድረግ የዜግነት ግዴታችንን በየሙያ መስካችን ተግተን እየሰራን ህብረቷን የጠበቀች ሁለንተናዊ ሉዓላዊት ኢትዮጵያን ለመጪው ትውልድ ለማስረከብ ቃል እንገባለን። ቃል እንገባለን። ቃል እንገባለን።